ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ታላቁ የጋሞ ድንጉዛ ደርቢ በአቻ ውጤት ተጠናቋል። ዛሬ በተካሄደ በ25ኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታ አርባ ምንጭ ከተማ አዞዎቹና ጋሞ ጨንቻ አፕሎቹ ያደረጉት ጨዋታ 1 እኩል በሆነ ውጤት ተጠናቋል። በመጀመሪያው 45 ለአዞዎቹ ዘካርያስ ፍቅሬ ኳስ ከመረብ አገናኝቷል። በሁለተኛው 45 ጋሞ ጨንቻ አፕሎቹ ያገኙትን ፍጹም ቅጣት ምት ጌታውን ገዛኸኝ ወደ ጎል ቀይሯል። በዚህም ጨዋታው 1 እኩል በሆነ ውጤት ተጠናቋል። የዛሬው ጨዋታ ኮከብ አማኑኤል ዋሬ ከጋሞ ጨንቻ ሆኗል። የጨዋታውን ጎሎች ተከታትለን እንመለስ። ኳስ አሁን ቡጣቃ ሸመና ጋር ይገኛል። ቡጣቃ ለአህመድ ሁሴን፣ ለአላዛር፣ አላዛር ብቻውን፣ አላዛር አደገኛ ኳስ፣ ኦ ኦ ሄሎ ሄሎ፣ አርባ ምንጭ ከተማ አዞዎቹ በዘካርያስ አማካኝነት የመጀመሪያ ጎላቸውን አስቆጥረዋል። ጨዋታው 1-0 ሆኗል። አርባ ምንጭ ከተማ አዞዎቹ በጥሩ አቀባበል የመጀመሪያ ጎላቸውን አስቆጥረዋል። ዘካርያስ ነው። አላዛር ያቀበለለትን ኳስ ብቻውን ነበር ከመረብ አገናኝተዋል። ያሬድ መኮንን፣ ያሬድ፣ ማቴዎስ፣ ማቴዎስ፣ ማቴዎስ ላይ ጥፋት፣ ፍጹም ቅጣት ምት፣ ጋሞ ጨንቻዎች አፕሎቹ ፍጹም ቅጣት ምት አግኝተዋል። 18 ቁጥሩ ጌታውን ለመምታት ተዘጋጅቷል። ሰራዊትም ለመመለስ እየተዘጋጀ ይገኛል። ጌታውን መታው፣ አገባው! ሄሎ ሄላሎ፣ ጋሞ ጨንቻ አፕሎቹ ያገኙትን ፍጹም ቅጣት ምት በ18 ቁጥሩ ጌታውን አማካኝነት በማስቆጠር ጨዋታው 1 እኩል ሆኗል። ጨዋታው የወንድማማቾች ጨዋታ ልዩ የሆነው የድንጉዛ ደርቢ 1 አቻ ሆኗል። ዛሬ በተካሄደው ታላቁ የወንድማማቾች ጨዋታ በአዲስ አበባ የሚገኙ ደጋፊዎች አበበ ቢቂላ ስቴዲየምን ሲያደምቁ ውለዋል። የደጋፊዎችን እንቅስቃሴ ተከታትለን እንመለስ። ታሪካዊው የጋሞ ድንጉዛ ደርቢ በተመለከታችሁት መሰረት ልዩ በሆነ ድምቀት በአቻ ውጤት ተጠናቋል። ዱቡሻ ሚዲያ ኔትወርክ ቀጣይ አርባ ምንጭ ከተማ አዞዎቹና ጋሞ ጨንቻ አፕሎቹ የሚያደርጓቸውን ጨዋታዎች በቀጥታ ወደ እናንተ የሚያደርስ ይሆናል።